በቃ ቦርሳችሁ ይታያል። እንትን መበላትም አለ እኮ፣ መመታትም አለ።
መመታትም አለ። ዛሬ ከኔ ጋር ሄደች ሆስፒታል ላይ ጎረቤታችን አለች። ከዛ አንድ እንትን መጥቶ ማለት ነው፣ ወላሂ ሌባ ይሁን እብድ ይሁን አላውቅም፣ ሂጃብን አምጠምጥማለች። እኔን ከኋላዋ እህቷን ከኋላዋ ምናምን እየተከተል ነው። እኔ ከሆስፒታል እኔ የታዘዝልኝ መድኃኒት ሆስፒታል አልተገኘም፣ ወደ ቀይ መስቀል ተላክ፣ ቀይ መስቀል አልተገኘም ተባለ። የት ሄድን? መድኃኒት ያለበት ቦታ ስንሄድ የሆነ ሰው መጥቶ እንደዚህ ነው በቃ እኔ ከኋላ እየሄድኩ ነው፣ እንደዚህ ነጫት ማለት ነው። ባዶ ፀጉሯን ያስቀራት። ግን ሌባ ነው ልበል እብድ ነው ልበል አላውቅም።
Human hair ለመውሰድ ነው ወይስ?
አረ እንደዚህ እንደዚህ ቧጭሮ ነው ጣላት።
ሂጃብ አለባት?
አዎ፣ ደግሞ እርጉዝ ናት፣ በጣም አደርሳለች። ማሻአላ።
ወላሂ ከባድ ነው በጣም።
በአሁን ሰዓት ወይም እዩኝ እዩኝ ወይም ልታይ ልታይ የሚባልበት ሰዓት
አይደለም። ተደብቀንም አልኮነም አይደለም እዩኝ እዩኝ ተብሎ እና ብዙ ጊዜ በቃ ቪዲዮ
በተለይ ከተማ ቡታጀራ ላይ እኔ በጣም ለምስኪኖች እሰጣለሁ ምናምን እላለሁ በቪዲዮ፣ እንደውም የሚረዱ ሰዎች ምናምን አገኛለሁ የሚል ሀሳብ ነበረኝ። ነገር ግን ሞባይሌ ከእጄ አላወጣም።
ወላሂ እኔ mic ገዝቼ መጥቻለሁ። ይሄ እዚህ ጋር እና እሸቱ ምናምን ኮሜዲያን እሸቱ የሚይዙት mic ትልቁ በብሉቱዝ የሚሰራው፣ በቃ እኔ አላማዬ ሰዎችን መጠየቅ ምናምን ምናምን ብዬ ነበር የመጣሁት። ነገር ግን በቃ እዚህ ከመጣሁ በኋላ እጅ ይወርዳል፣ ለምን እንደሆነ አላውቅም። በቃ ሲቀጥል ይሄም ይሄም አለ፣ ብቻ ቪዲዮ ለመስራት በአጠቃላይ ኢትዮጵያ የሆነ እዩኝ እዩኝ የሚል ሰው ወይም ደግሞ
እኛን እኮ የምናስመስለው እንጂ እንደዛ አይደለም። አሁን ኢትዮጵያ የሚሰሩት በማንኛውም ቦታ ማለት ነው። አሁን ምሳሌ ለቅሶ ቤት ራሱ ሄደው ቪዲዮ ይቀርጻሉ፣ ሀቅ ለመናገር እና ቪዲዮ ለቅሶ ቤት የሚቀርጹ አሉ፣ ሰው የተጣላ የሚቀርጹ አሉ። ግን እኛ ለምን ሆነ እኔ ወላሂ እናቴ እንደዚህ ቁጭ ብላ ቪዲዮ እንደዚህ ስቀርጥ ወይኔ ስስቅብኝ እኔ በቃ ለቀዋለሁ።
በቃ
ወይም ተደብቄ ወይም መንገድ መንገድ ላይ እቤቴ ራሱ ምናምን አንዳንዴ ሸይቼው ማለት ወላሂ ቪዲዮ እንስራ ስለው ማለት በሳቅ ነው የሚገለኝ። ሲጀምር አልሰራም። ለምንድን ነው አብዛኛ ጊዜ እንትን መንገድ ላይ የምሰራ ቪዲዮ እሱ በሌለበት ወይም ቤት በሌለሁበት ወይም እናት በሌለችበት ሰዓት ነው እንጂ ወላሂ በጣም ነው የሚያሳፍራቸው።
በጣም እንትን ይላሉ። እሺ አይሉም ሲጀመር ቦታ አይሰጡም። እኔ አሁን ከወንድሞቼ እንስራ ምናምን እላቸዋለሁ። ከዛ እባክህ ዝም በይ ብለውኝ ይወጣሉ።
አዎ።
ከቤት ቦታ አይሰጡም።
ያልተለመደ በገጠር ደግሞ ቪዲዮ ምናምን ወይም ዩቲዩብ ምናምን ያልተለመደ ነገር ነው አይደል?
አዎ በጣም ወላሂ። አሁን እኛ ያው ዜድ ቤት መጥተን ምን እንዳገድን ቆዩ ላሳያችሁ ማለት ነው። ምን እንደጠበቅን ሰራንበት ምክንያት ብዙ ጊዜ የማንሰራበት ምክንያት ይሄ ነው። ይሄ ፍራቻ ስላለብን ነው እላችኋለሁ። መቼም አሁን ዩቲዩብ ላይ ሰርቼ ይሄ ስልክ አይገዛልኝ አይደለ?
አዎ። ግን በነገራችን ላይ ማለት ነው እዛ እኮ እያለን ማለት ነው በቲክቶክ እያመጣን እየቀጣጠልን ነበረ የምንሰራው 2 ደቂቃ 1 ደቂቃ። ግን እዚህ ሱብሃነክ እኔ ቲክቶክ ለመግባት ጊዜ ራሱ የለኝም።
ወላሂ ጊዜ አይኖርም፣ ጊዜ አይኖርም። እዛ አረብ ሀገር የአረብ ስራ በጣም እየሰራን ጊዜ አለ በነገራችን ላይ አዎ
ጊዜ አለ። 24 ሰዓት ለዩቲዩብ ጊዜ አለ።
ወላሂ ጊዜ አለ። እዚህ ላይ ሲኮን ግን ስራ እኮ ላይኖርብሽ ይችላል።
በቃ
ጠዋት ትነሻለሽ፣ ቡና ይፈላል፣ ከ family ጋር ትጠጫለሽ። ከዛ በኋላ ለየስራሽ ነው የምትሄጂው።
ወደ የስራ ትሄጃለሽ። ከዛ በኋላ ወይም ምሳ ትሰሪያለሽ፣ እበት ካለበትም ትዝቂያለሽ።
በቃ
በቃ የተለያዩ ነገር ስራ አሉ። ግን እስከ 7 ሰዓት እስከ 7 ሰዓት እስከ 6 ሰዓት ወይም እስከ 5 ሰዓት የገጠር ስራ already አልቋል። እራት ምናምን በቃ ሁሉ ነገር።
ከዛ ይደክምሽና ሄደሽ በቃ የሆነ ቪዲዮ ስትሰሪ ደግሞ ዝም ብለሽ አትገቢም።
አዎ ደግሞ ምን ልስራ ዛሬ፣ ምን ላውራ፣ ለሰዎች ምን ይጠቅማል እንደዚህ ካለ ዝም ብሎ በቃ ሁሌም ወይም እኔ በፊት በመጣሁበት ሰዓት ይሄ ሰራሁኝ፣ ይሄ አምሮኛል፣ ይሄ እንደምን በቃ ከባሌ ጋር መቀለድ መጫወት ነበር። ግን በአሁን ሰዓት በቃ የራሴ ምንድነው ብሰራ ምንድነው የሚጠቅመኝ ወይስ ምን የሚጠቅማቸው ነገር
ብለሽ ታስቢያለሽ ማለት ነው።
እንደ በፊቱ እንደዚህ መጨማለቅ ምናምን ከፈለኩ ወላሂ ሁሌ እለቃለሁ። መጨማለቅ ከፈለኩ።
እና ይሄ ነው እላችኋለሁ። ዛሬ እንግዲህ መተግ ተፈቶልኝ ነው የሚባለው እዚህ ቤት መጥቻለሁ።
አዎ።
እንግዲህ ሁሌም እንገናኛለን ከዚህ በኋላ ኢንሻአላህ።
ወላሂ።
ምክንያቱም ቅርብ ነው፣ ሩቅ አይደለም።
አይተዋለች ለመጀመሪያ ጊዜ መጥታ ማለት ነው።
አዎ። እና ለቤት አዲስ
ደግሞ አሞኝ ነበረ፣ መተሽ ለምን አላየሽኝም ብዬ ተቆጥቼ ነበር።
ወላሂ የቤት ልጅ ሆኛለሁ። ከሚገርማችሁ ነገር
ውጭ ከውጭ የመጣች ልጅ አትመስልም። በቃ ቤት የተወለደች ልጅ እንደዚህ ብላ በቃ
ቁጭ ቁጭ ከቤት መውጣት የሆነ በቃ
ስራ የለ ጓደኞች የለ።
ወላሂ በቃ mother ታሳዝነኛለች። በነገራችን ላይ የሆነ ቤቱን ትቼው ከሄድኩ በቃ እኔ እንጃ ወላሂ ምን እንደሆነ አላውቅም።
ቆይ ቆይ፣ አንድ ጥያቄ፣ mother በፊት ውጭ እያለሽ አንቺ ትሰሪላት ነበር የቤት ስራ?
ግን በቃ ይሄ አታስቢ፣ የሚመጣብሽ ምንድን ነው? በቃ አሁን ይሄ እጅ ይሄ ማይሰራዋል፣ ይሄ ማንትን ይለዋል፣ ማን ያግዛታል ምናምን የሚለው ነገር። በነገራችን ላይ mother ቤት ከሆነች ከእሷ ጋር ልለይ ምናምን አልፈልግም። በቃ ከእሷ ጋር መዋል ነው። ብዙ ጊዜ ገበያም ስለምትውል ከእሷ ጋር መዋል ነው ምናምን የምፈልገው ብዙ ጊዜ።
ደስ ይላል። እኔ እናቴ ከሌለች እኮ ወላሂ ደጁ እኮ አልረግጥም።
በቃ በቃ ወላሂ
እናቴ ከሌለች በቃ ቶሎ እሄዳለሁ፣ ቶሎ ነው የምመለሰው።
በቃ
እናቴ ካለች እራት አለ፣ ቁርስ አለ፣ ቤቴ ንጹህ ነው ምናምን አለ።
የራሱ ጉዳይ።
ውዬ ነው የምመጣው። አስረክቤ ያለው ሁለት ቤት ሄጄ ዘርግቻለሁ። ነገር ግን ቪዲዮ በፍጹም አልቀረጽኩኝም። ለምን በጣም የምፈራው ለምን እንደሆነ በቃ መተው እንደዚህ ያነቁኝ ይመስለኝ ማለት ነው።
በጣም በቃ የሆነ ምን ሲጀመር የለም እንትን አለ ይሄ አስፋልት ላይ ምናምን ጀነን ላለው ይዛለው ስልኬ ምናምን ምናምን ካልሽ አይነፋም። ባይሆን ባጃጅ ወይም ሞተር የሆነ ነገር ካለ ከጀርባችሁ ሰው ያስፈልጋል እና ከጀርባችሁ ሰው ካለ በእርግጥ ጣጣ የለውም። ነገር ግን በቃ እኔ ብቻዬ ሄጄ አሁን አስፋልት ላይ ቀረጻለሁ ካልኩ ወላሂ ላዚም እንደዚህ ያስነካሉ። ከዛ ስልኩ በራሳችሁ እጃችሁ ነው የምትሰጡት።
ወይ አንቺ ጉድ!
ከአዲስ አበባ ብሶ አሉ
በሌባ ተይውና እኔ ባለፈው እንደዚህ የሆነች ልጅ ማለት ነው ብር አውጥቼ ላዚ እየሄድኩኝ ማለት ነው። አጠገቤ ጓደኛ ያለች እና የሆነ ልጅ አለ። በሁለታችን ሶስታችን አደንዝዞን ማለት ነው። ትልቁ ስልክ እንደዚህ አንስቶ እንደዚህ ባለባጃጅ ትልቁ ሳምሰንግ ነበር እንደዚህ አውጥቶ ነው የሰጠው። የእንት የግዛዝ ወይም የባጃጅ እንደዚህ የሚጠርጉበት መስተዋት አለ አይደል? ቲቾ ምንድን ነው የሚባለው? እሱ ትገዛለህ ምናምን አለው። ከዛ አልገዛም በቃ። ከዛ ይሄ እንትን ሹፌሩ ወይም ባጃጅ የሚነዳ የነበረው ማለት ነው እንትን ወደቀው ብር ማለት ነው። ብር ሲወድቅ ያንን ብር አቀብለኝ አለው የባጃጅ ወይም ሹፌሩ። ያ ደግሞ የሚሸጠው ሲያቀብለው ምን ቀባው? እታችኛው ላይ የሚያደነዝዝ ነገር ቀባው። ከዛ ያንን ስልክ አውጥቶ ነው ወላሂ ስልኩ እኮ 128 GB ነው ትልቁ ስልክ ነው። እንደዚህ አውጥቶ ነው የሰጠው። እንካ በቃ እኔ ፈዝዣለሁ። እኔ ደግሞ ወላሂ ወደ 30,000 ምናምን ተሸክሜ የልጅቷ ብር ማለት ነው። ግን አላህ ሲጠብቀኝ እኔ ደግሞ አንድ ሎሚ ይዤ ነበር፣ ሁለት ደግሞ ዚክር እያልኩ ነበር በሰዓቱ ማለት ነው።
ሱብሃንአላህ።
ነገር ግን ወላሂ እሱ አንስቶ ሲሰጠው እኔ በአይኔ እያየሁ ነው። ግን ምን አደነዘዘኝ በሰዓቱ ለምን አልተናገርኩም ብዬ እራስ በራሴ በቃ እዛው ላይ መባላት።
በቃ እንዲህ ነው የሚያደርጉት እዚህ። እኔ ከቤት ወላሂ አሁን father ኖኪያ ግዛልኝ ብዬዋለሁ። ለምን ይሄ ይዤ ላለመውጣት በቃ ቦርሳችሁ ይታያል። እንትን መበላትም አለ እኮ መመታትም አለ።
መመታትም አለ። ዛሬ ከኔ ጋር ሄደች ሆስፒታል ላይ ጎረቤታችን አለች። ከዛ አንድ እንትን መጥቶ ማለት ነው ወላሂ ሌባ ይሁን እብድ ይሁን አላውቅም፣ ሂጃብን አምጠምጥማለች። እኔን ከኋላዋ እህቷን ከኋላዋ ምናምን እየተከተል ነው። እኔ ከሆስፒታል እኔ የታዘዝልኝ መድኃኒት ሆስፒታል አልተገኘም፣ ወደ ቀይ መስቀል ተላክ፣ ቀይ መስቀል አልተገኘም ተባለ። የት መድኃኒት ያለበት ቦታ ስንሄድ የሆነ ሰው መጥቶ እንደዚህ ነው በቃ እኔ ከኋላ እየሄድኩ ነው እንደዚህ ነጫት ማለት ነው። ባዶ ፀጉሯን ያስቀራት። ግን ሌባ ነው ልበል እብድ ነው ልበል አላውቅም።
Human hair ለመውሰድ ነው ወይስ?
አረ እንደዚህ እንደዚህ ቧጭሮ ነው ጣላት።
ሂጃብ አለባት?
አዎ ደግሞ እርጉዝ ናት፣ በጣም አደርሳለች። ማሻአላ።